ዙም አውጥቶ ፊት ለፊት ላገናኘን አምላክ ስሙ ይባረክ። በዙም ማገልገል በጣም በጣም እየከበደኝ ነበረ። እንደዚህ እንደማገልገል የምመርጠው ነገር ምንም ነገር የለም። በዛ ላይ ደግሞ አንዳንድ ደግሞ ወገኖች ያቺ እሷም ሆኖ ፊታቸውን ያጠፉባቸዋል። አንድ በቅርቡ ሳገለግል አንድ ቤተ ክርስቲያን አንድም ሰው አላበራ፣ አንድም። ስለዚህ በእምነት ነው የሰበኩት እና በጣም በጣም እወዳችኋለሁኝ። በእውነት እኔ አንድ ችግሬ የእግዚአብሔር ቤት እንደዚህ ስመጣ እንደ እንግድነት አይሰማኝም፣ እንደ ቤቴ ይመስለኛል። እና እኔ ወንድምና እህቶች ስለሆናችሁ እግዚአብሔርን አመሰግናለሁ። እኔም ወንድማችሁ ሳምሶን ጥላሁን እባላለሁኝ። ብዙ በዝና በፌስቡክ በምን እከታተላችኋለሁ እና በጣም እወዳችኋለሁኝ። ሮሜ ምዕራፍ 5ን ከ1 እስከ 11 ያለውን ነው ዛሬ ጌታ ቢፈቅድ የምንካፈለው። እዛ እያወጣን እያመለክን አንድ ነገር ወደ ልቤ ዝም ብሎ ይመላለስ ነበረ። በእግዚአብሔር ፊት በእግዚአብሔር መገኘት እየሆንን አንድ ታሪክ አለ ዘዳግም 26 ላይ በጣም ሁሌ የሚገርምኛል እሱን ሳነብ። እስራኤል በዓመት አንድ ቀን ቢበዛ 3 ቀን ትገኛለች በሕያው እግዚአብሔር ፊት እና ተሰብስበው እንዲህ የሚል ሕግ አለ። እያንዳንዱ ቤት ራስ የሆነው አባት ይመጣና እግዚአብሔር በሚመርጠው በዛ በምትገባበት ስፍራ ይለዋል። ምክንያቱም ዘዳግም ሲጻፍ ኢየሩሳሌም ገና አልታወቀችም። እና በሚመርጠው ስፍራ በምትመጣበትና በእግዚአብሔር ፊት በምትቀርብበት ጊዜ መሰዊያህን ይዘህ የምትሰዋውን ይዘህ ለካህኑ ታቀርብና አንድ ታሪክ ትነግረዋለህ። የሚገርማችሁ ታሪኩ የሚናገረው ድሮ ግብፅ እያሉ አባቶቻቸው የኖሩትን ታሪክ ነው የሚነግሯቸው። ያም ምንድን ነው? ለምሳሌ እንደዚህ ብሎ ይናገራል። ረጅም ነው፣ ግን በካህኑ ፊት መሰዊያውን ያቀርብና ቤተሰቡን ወክሎ ራሱን ወክሎ እያንዳንዱ አባት እንዲህ ብሎ ይላል። ግብፃውያን ከባድ ስራ በማሰራት አንገላቱን፣ አሰቃዩን። ከዚያ በኋላ የአባቶቻችን አምላክ ወደ ሆነው ወደ እግዚአብሔር ጮህን። እግዚአብሔርም ጩኸታችንን ሰማ፣ ጉስቁልናችንን፣ ድካማችንን፣ የተፈጸመብንን ግፍ ተመለከተ። በተስፋይቱ ምድር ያለ አንድ አባት ነው ይህንን የሚተርከው። ከዚህ የተነሳ እግዚአብሔር በብርቱ እጅ፣ በተዘረጋች ክንድ፣ በታላቅ ድንጋጤ፣ በታምራዊ ምልክት፣ በድንቅ ከግብፅ አወጣን፣ ወደዚህ ስፍራ አመጣን፣ ማርና ወተት የምታፈሰውን ይችን ምድር ሰጠን። አሁንም እግዚአብሔር ሆይ እነሆ አንተ የሰጠኸኝን የምድሪቱን በኩራት አምጥቻለሁ። ተመልከቱት የሚተርከውን ትራኬ፣ የድሮውን የግብፅን ትራኬ፣ የእስራኤልን ሕልውናና ማንነት የቀረጸ ትራኬ፣ እግዚአብሔር ሕዝቡን ከባርነት ከግብፅ አውጥቶ ወደ ራሱ ያመጣበትን ያንን ታሪክ እያንዳንዱ ትውልድ በዓመት አንድ ቀን፣ በዓመት ደግሞ በ7 ዓመት አንድ ጊዜ ደግሞ ሙሉን የቶራ ኦሪትን እያነበበ ቃል ኪዳናቸውን ያድሳሉ። ግን every time ሲያደርጉ ተመልሰው ወዴት ነው የሚመለሱት? የእግዚአብሔርን ሕዝብ ወደ መሰረተው ትራኬ ነው። ይሄ ትራኬ አድጎ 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 አንድ ቀን እውነተኛ እስራኤል የሆነው የእግዚአብሔር ልጅ እጁን ዘርግቶ ተሰቀለልን፣ ኃጢአታችንን በእንጨቱ ላይ ተሸክሞ ሃሌሉያ አስተሰረየልን። ዛሬም ስንገናኝ እንዳንረሳ ወገኖቼ፣ እኛም የምንናገረው ታሪክ አለን እንደነዚህ። እያንዳንዳችን እንደዚህ ነበርኩኝ እኔ፣ እንዲህ አይነት ክፉ ውስጥ ነበርኩ፣ እንዲህ አይነት እስራት ውስጥ ነበርኩ፣ እንዲህ አይነት ነገር ውስጥ ነበርኩ። ነገር ግን የተሰቀለው ጌታ ታሪኬን ለወጠልኝ። ይኸው የምስጋና መስዋዕቴን። ስለዚህ አንድ መርሳት የሌለብን ምንም ይሁን ምንም በቤተ ክርስቲያን ውስጥ አያቸዋል፣ እየዞርን ግጥም፣ እየዞርን ግጥም፣ እየዞርን ግጥም፣ ደግመን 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 መመለስ ያለብን ማዕከላዊ ነገር አለ ማለት ነው አይደል? Again and again, again and again ራሳችንን ማስታወስ ያለብን ወደ ተሰቀለው ክርስቶስ፣ ወደ ወንጌሉ፣ ወደ ክርስቶስ ጽድቅ። ይሄ የጀማሪዎች ታሪክ አይደለም፣ የበሳሎች ታሪክ ነው። ይሄ የህይወታችን የጀመረበት፣ ህይወታችን የሚቀጥልበት፣ ህይወታችን የሚፈጸምበት ትራኬ ነው። ይሄ እኔ የሰጠኋችሁን ይላቸዋል ለቆሮንቶስ 1 15ኛው ከ1 እስከ 4 ስታነቡ፣ ለእናንተ አስተላልፌ የሰጠኋችሁ በዚህ ብትጸኑ።
ኢየሱስ ክርስቶስ ስለ ኃጢአታችን እንደተቀበረ መጽሐፍት እንደሚል፣ እንደተሰቀለ፣ በሶስተኛው ቀን እንደተነሳ፣ በዚህ ብትጸኑ ምን ትሆናላችሁ? ትድናላችሁ። ስለዚህ ወንጌል ያዳነን ነው። ወንጌል ያቆመን ነው። ወንጌል አንድ ቀን የሚያድነን ነው። አንድ ታሪክ ነው። So we have to come back again and again and again. ደግመን ደግመን ደጋግመን መመለስ ያለብን ነገር ነው። እግዚአብሔር ለኛ ያለው ማንኛውም በጎ ነገር፣ በጎ ስጦታ፣ ለእኛ ያለን ሐሳቡ ፓኬጁ የተቀመጠልን መስቀሉ ጋር ነው። በመስቀል ውስጥ የማያልፍ ነገር በሙሉ ለጊዜው ሊጠቅመን ይችላል፣ ግን ፋይዳ የለውም። ዛሬ እንግዲህ ብሎ ምዕራፍ 5ን እናንብበውና ጸልየን እንጀምራለን። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ምን አለን? ሰላም አለን። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። እነዚህ ሁሉ ያሉት ውስጥ ነው። እንግዲህ ብሎ ከጀመረው ነገር ውስጥ ነው ያሉት። በዚህ ብቻ አይደለም፣ በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝልን እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ቁጥር 6፣ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ቁጥር 8፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁን በደሙ ከጸደቅን ይልቁማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእሱ ጋር ከታረቅን፣ እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ቁጥር 11፣ ይህ ብቻ አይደለም፣ ነገር ግን እርቅ ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። ሃሌሉያ፣ ሃሌሉያ። ጌታ ሆይ ስምህ ለዘላለም ይባረክ። እናውቅህ ዘንድ ዓይኖቻችንን ስላበራህልን እናመሰግንሃለን። ሁሉ ቢቀርብን አንተን ስላወቅንህ እናከብረሃለን። ዓይናችን አየህ፣ ተባረክ። ጆሮአችን ሰማህ፣ ተባረክ። እናንት የምታዩትን የሚያዩ ብፁዓን ናቸው፣ ምክንያቱም ብዙ ቅዱሳን ሰዎች ሊያዩ ወደዱ፣ አላዩም። ስላሳየህን እናከብረሃለን። ስለገለጥክልን እናመሰግንሃለን። ከመስቀሉ ጀርባ ስላቆምከን እናመሰግንሃለን። ዛሬ ከተፈጸመው የመስቀል ስራ ባሻገር ቆመን ክብርህን ስለምናይ ክብር ለአንተ ይሁን። በዚች ከሰዓት በኋላ ጌታ ሆይ፣ በዚች ክፍለ ጊዜ መንፈስ ቅዱስ ሆይ የክርስቶስን ስራ በመካከላችን እንድትከፍተው፣ እንድትተረትር፣ እንድታጎላልን፣ እንድትናገረን፣ እንድትሰራን እንጠይቃለን። ክብር በሰማይ በምድር ለአንተ ይሁን። አሜን። ዶክተሮች አንዳንዴ clinical trial ምናምን ሲያደርጉ አንዱ አንዱ pill የሚሰጡት ለተወሰነው group sugar pill ይሰጣሉ አይደለ? Placebo የሚሉት effect። ለአንዳንዶቹ ደግሞ መድኃኒቱን ይወስዳሉ። አሁን የክትባቱን ነገር አይታችኋል አይደል? Trial phase ኡ ላይ እነዚህም ተመልክቱ። ሰላም አለን፣ ሰላም የሚፈልግ አለ። መግባት አለን፣ መግባት የሚፈልግ አለ። ደስታ፣ ሐሴት አለ። እነዚህን ሁሉ ያለ ክርስቶስ ሰው ሊያገኛቸው ይችላል ለጊዜው። አንዳንዴ ምን እንላለን? ሰላም ትፈልጋለህ ወይ? የልብ ሰላም፣ ና ወደ ክርስቶስ። እውነት ነው፣ ክርስቶስ ሰላምን ይሰጣል። ነገር ግን ወደ ክርስቶስ ሰዎችን ካልጋበዝን፣ ወደ መስቀል ካላመጣናቸውና ከእግዚአብሔር በክርስቶስ ካላስታረቅናቸው፣ ሰላም ብቻ ለሚፈልግ ሰላም እንዲሰማቸው ካደረግን፣ ዓለምም የራሷ ሰላም አላት የምትሰጠው፣ ጊዜያዊ ሰላም ነው። ግን ዓለምም ደስታ አላት የምትሰጠው፣ ጊዜያዊ ደስታ ነው።
እኛ ግን የምንሰጠው ሰላም፣ የምንሰጠው ደስታ፣ ያለው ነገር በሙሉ የታጨቀው በክርስቶስ መስቀል ውስጥ ነው። ሰዎችን የምንመራው ወደ ክርስቶስ ነው። ወደ ክርስቶስ ማገናኘት ነው ጥሪያችን። ከዚህ የተነሳ ቦነፈር የተሰኘ አንድ ጀርመናዊ፣ ታሪኩን ብዙዎቻችሁ ታውቁታላችሁ፣ ምን ብሎ ጻፈ? የክርስቶስ ስቃይና መከራ የሃይማኖተኛ ሰው ከእግዚአብሔር ዘንድ ከሚጠብቀው ነገር ጋር እንደተጋጨበት እስከ ዛሬ ድረስ አለ። ሰው አስቦ አቅዶ ከእግዚአብሔር የሚፈልገው ነገር እና እግዚአብሔር ለሰው የሚሰጠው ነገር አይገናኙም። ሰው የሚፈልገው that placebo sugar pill ኧን ነው የሚፈልገው። እግዚአብሔር ደግሞ መስጠት የሚፈልገው መድኃኒት ነው። የሚፈውሰውን መድኃኒት ነው። የሚለውጠውን መድኃኒት ነው። እኛ ግን የምንፈልገው አስበን አቅደን ሰው ሃይማኖትን ቢፈለስፍ ምን እንደሚፈለስፍ ልነግራችሁ አልችልም። ተፈልስፎ አይታችኋል ደግሞ ብዙም ነገር። ግን የማይፈለስፈው ልንገራችሁ፣ የተሰቀለ ክርስቶስ። ማንም በቅዠትም ሰክሮም ይህንን አይነት የእምነት ህይወት ሊመሰርት አይችልም። ለዚህ ነው ጳውሎስ ሲናገር የእግዚአብሔር ሞኝነት ከሰው ጥበብ፣ ምክንያቱም እግዚአብሔር ጥበቡን፣ እግዚአብሔር ኃይሉን፣ እግዚአብሔር ክብሩን፣ ቤዛነት የሚያስገኘውን ስራ አጭቆ ያስቀመጠው ሞኝነት በሚመስል በዚህ መልእክት ውስጥ ነው። በተሰቀለ በሚባል መልእክት ውስጥ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለሚፈላሰፉ ግሪኮች ምንድን ነው? ሞኝነት ነው። ለምን? ምን ይሰራልሃል የተንጠለጠለ ክርስቶስ የምታመልከው? ደካማ ክርስቶስ ምን ይሰራልሃል? ኃያል እንጂ ብርቱ እንጂ። አያችሁ አይደለ? ለአይሁዳውያኖች ደግሞ ስትመጡ አይሁዳውያን ደግሞ ይሄ መሰናክል ነው። ለምን? በእንጨት ላይ የተሰቀለ ምንድን ነው? እርጉም ነው ይላል መጽሐፋቸው። ስለዚህ አንተ ተከተለኝ አምልከው የምትለኝ ይሄ እግዚአብሔር የረገመውን ነው። ስለዚህ ለሰው አይመችም የመስቀሉ ታሪክ። ነገር ግን የእግዚአብሔር ጥበብ፣ የእግዚአብሔር ኃይል። ለዚህ ነው መልእክቴን ሳላስተካክል ነው ወደ እናንተ ስመጣ ያላቸው። በመካከላችሁ ሳለው ክርስቶስ እሱም እንደተሰቀለ እንጂ ሌላ ነገር ላላውቅ መርጬ ነው። ግን ይሄንን ክርስቶስ ሲሰብክ ኃይል መገለጥ ጀመረ። ሰዎች መዳን ጀመሩ። ሰላም መፍሰስ ጀመረ። እንግዲህ አገኛችሁት? ሲጀምር እንግዲህ በእምነት ስለጸደቅን ሰላም አለን። በእምነት ስለጸደቅን መግባት አለን። በእምነት ስለጸደቅን በእግዚአብሔር ክብር ተስፋ አለን። ይህንን የምታገኙት ግን ሲጀምር እንግዲህ ባላት ነች። እቺ እንግዲህ ምንድን ነች? እንግዲህ የሚላት ከምዕራፍ 1 ቁጥር 18 ጀምሮ እስከ 4:25 ድረስ በሰፊው ያተተልንን ነገር ነው። ትዝ ይላችኋል። 1:17፣ ከ16 እስከ 17 ላይ በወንጌል አላፍርም። አያችሁ አይደል? ይሄን ለምንድን ነው የማላፍረው? ምክንያቱም ለድነት የሚሆን የእግዚአብሔር ኃይል ነው። ይሄ የሚያድነው ኃይል የተቀመጠው ምንድን ነው? ከጅምሩ እስከ ፍጻሜው በእምነት ነው። ስለዚህ ሲያሳየን ከ1:18 እስከ 3:20 ድረስ ሰው ልጆች አንድ ትልቅ ችግር አለብን። ሰው የኃጢአት ችግር አለበት። ሰው የእግዚአብሔር ጽድቅ ችግር አለበት። እነዚህን ችግሮች ለመፍታት ደግሞ ሕግ ፋይዳ የለውም፣ መፍትሄ ሊያመጣልን አልቻለም። ስለዚህ የተለየ መንገድ ያስፈልገናል። ስለዚህ ከ1:18 እስከ 3:20 ድረስ ጳውሎስ የሚነግረን ያልሰራውን ነገር ያሳየናል። ወይም ደግሞ ኃጢአት በእኛ ላይ ያመጣውን ነገር ይነግረናል። ከ1:18 እስከ 32 ሰው ሁሉ በእግዚአብሔር ፊት ኃጢአተኛ ነው፣ አመፀኛ ነው። ሆን ብለው ገብቷቸው አውቋቸው ነው ክቡር የሆነውን አምላክ በሙት በሆነው ነገር የቀየሩት። ስለ ሰው ሁሉ ካለ በኋላ ከ2:1 እስከ 3:8 ደግሞ አይኑን ያዞራል በአይሁድ ላይ ያነሳና አይሁድም እራሳቸው ምንም እንኳን ሕግ ቢኖራቸውም እግዚአብሔርንም እናውቃለን ቢሉም ተገርዘናል ቢሉም እነሱ ከማን አልተለዩም? ከአሕዛብ አልተለዩም። እነሱ ምንድን ናቸው? የኃጢአት ችግር አለባቸው። ከ3:9 እስከ 20 ታዲያ አሕዛብም አይሁድም የኃጢአት ችግር አለባቸው፣ በእግዚአብሔር ፊት ኩነኔ ስላለባቸው የእግዚአብሔር ቁጣ በላያቸው ነው ይልና ይሰበስብልናል። ሰው ሁሉ ምንድን ነው? እንዲህ ተብሎ ተጽፏል፣ ጻድቅ ማንም የለም አንድም እንኳ፣ አስተዋይ የለም፣ እግዚአብሔርን የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም አንድም እንኳን። ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላ ያዘወትራል። በከንፈሮቻቸው የእባብ መርዝ አለ። አፋቸው እርግማን ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋትና ጉስቁልና ይገኛል። የሰላምን መንገድ አያውቁም። በዓይናቸው ፊት ፈሪሃ እግዚአብሔር የለም። ይህን ሰውን ዘር በሙሉ ሲገልጠው ነው። ስለዚህ አፍ ሁሉ እንዲዘጋ፣ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ፣ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁን ይለናል ጳውሎስ፣ በሕግ ግን ምን እናውቃለን? ኃጢአተኛ መሆናችንን ያሳየናል። ስለዚህ ሰው የኃጢአት ችግር አለበት። የሰው ዘር በሙሉ ሃይማኖተኛ ቢሆን ባይሆን ችግር አለበት። በእግዚአብሔር ፊት ቁጣ አጥልቶበታል። የእግዚአብሔር ቁጣ ከሰማይ ይገለጣል እያለ ነው የሚነግረን። ኃጢአት ምንድን ነው? አድማሱ ሰፊ ነው። ለዚህ ግን የተሰጠው ሁለተኛ ያመጣልናል ደግሞ ሕግ ያሳየንና ጳውሎስ ሕግንም ሲያመጣው ሕጉ ቅዱስ ነው፣ ነገር ግን ሕጉ እኔን ሊረዳኝ አይችልም። ሕጉ ያሳየኛል የእግዚአብሔርን ጽድቅ፣ ነገር ግን እኔ ውስጥ ገብቶ መለወጥ አይችልም። ስለዚህ ምን ያስፈልገኛል? ቁጥር 3:21 ላይ ምን ይላል? አሁን ግን አንድ ነገር እየተቀየረ ነው። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል። ስሙ ይባረክ። ነባሩ ትርጉም ላይ ብትመለከቱ ከሕግ ውጪ ነው የሚለው። አዲሱ መደበኛ ትርጉም ላይ በዚች ረገድ ላይ የተመራጭ ነው። እንዲህ እያለ አይደለም ጳውሎስ። በፊት በሕግ ጽድቅ ነበር፣ አሁን ግን ክርስቶስን በማመን ሌላ ጽድቅ አለ እያለ አይደለም። አያችሁ፣ ከሕግ ውጭ ስትሉ ምንድን ነው? የእግዚአብሔር ጽድቅ ከሕግ ውጭ ተገለጠ ስትሉ ከሕግ ውጭ በሕግ ውስጥ ነበር ማለት ነው። ከሱ ይልቅ ጳውሎስ እየተናገረ ያለው ስለ አገላለጡ ነው። ይሄ የሚያጸድቀው ጽድቅ የተገለጠው በምንድን ነው? በሕግ በኩል ሳይሆን የተገለጠው በምንድን ነው? አሁን አያችሁ ያሳየናል። ነገር ግን በዚህ ረገድ ባይሆንም ግን ደግሞ ሕግና ነቢያት ምን ያደረጉለት ጽድቅ ነው? የመሰከሩለት ጽድቅ ነው። ስለዚህ ከሰማይ የመጣ ጽድቅ ቢሆንም፣ እግዚአብሔር ልጁን ልኮ የፈጸመው ቢሆንም፣ ምዕራፍ 8 ላይ ታያላችሁ አይደለ? ከሕግ ሊፈጽም ያልቻለውን ለምን? ከስጋ ድክመት የተነሳ ውስጤን ገብቶ መግረዝ ስላልቻለ፣ ሰውን መለወጥ ስላልቻለ፣ ሕግ ለእኔ መልሶ ምኔን ሆነ? ጠላታችን ሆነ። ከሕግ ስር መሆን ከምን ስር መሆን ነው? ከኃጢአት ስር መሆን ነው። ለምን? ሕግ የሚያደርገን በእግዚአብሔር ፊት ተጠያቂ ያደርገናል። ሕጉ ከመጣ በኋላ እኔ ሞትኩ ይላል። ስለዚህ የተመለከታችሁ ሰው ምን ችግር አለበት? የኃጢአት ችግር አለበት። ሕግ ደግሞ ለሰው ልጅ ምን ሊያደርግ አልቻለም? መፍትሄ ሊያመጣ አልቻለም። አሁን ግን የሚያጸድቅ ጽድቅ፣ ኃጢአተኛውን የሚያጸድቅ ጽድቅ በምን? በሕግ ውስጥ አይደለም፣ ከሕግ ውጭ ተገልጧል። ውጭ የሚለው አገላለጡን ነው። ግን ይሄ ደግሞ ብሉይና አዲስ ኪዳንን፣ ብሉይንና ሕግና ነቢያትን ቀደን እንጥላለን አይደለም። ለምን? ሕግና ነቢያት ምን ያደረጉለት ጽድቅ ነው? ይሄ የመሰከሩለት ነው። ስለዚህ እነዚህ ይናገራሉ ወደፊት። ስለዚህ አሁንም ቅዱሳት መጽሐፍትን ስናነብ ወደፊት እየጠቆሙን ነው። ወደዚህ አሁን ግን ወደሚለው ወደ ተገለጠው ጽድቅ ወደ ክርስቶስ እየጠቆሙን ነው። እዚህ ነው ወንጌል ስለ ልጁ ነው። ልጁም አስቀድሞ በቅዱሳት መጽሐፍት በነቢያቱ ተስፋ የተሰጠ ነው። ወንጌሉ ስለማን ነው? ስለ ጌታችን ኢየሱስ ክርስቶስ ነው። በስጋ ከዳዊት ዘር የሆነ፣ በቅድስና መንፈስ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል የተገለጠው ጌታችን ኢየሱስ ክርስቶስ ነው። ስለዚህ አሁን ግን የምትለው ምን ያሳየናል? እግዚአብሔር ለሰው ልጆች ያዘጋጀው መፍትሄ፣ ኃጢአት ችግር አለብን፣ ሕግ መፍትሄ ሊሰጠን አልቻለም። ስለዚህ እግዚአብሔር ገለጠልን። ምንም? የእግዚአብሔርን ጽድቅ። እንዴት? እምነትና እምነትና ጸጋ ከ3:21 እስከ 31 በሚሄደው ላይ ብትመለከቱ ይሄ አዲስ የመጣውን ነው የሚያሳየን። እንዴት ነው? ያለ ሕግን የተገለጠው፣ በልዩ መልኩን የተገለጠው፣ ነገር ግን ሕግና ነቢያት የመሰከሩለት ነው። ቁጥር 22 ላይ ነገር ግን ይህ ጽድቅ ምንድን ነው? ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ለምን ልዩነት የለም? እኛ አይሁድና አሕዛብ እያለን ልንለይ አንችልም። ለምን? በሁለቱ መካከል የኃጢአት አንዱ ጻድቅ አንዱ ኃጢአት የሚባል ልዩነት ስለሌለ መስርተናል ይላል። ሁሉም ሰው ምንድን ነው? ኃጢአተኛ ነው። ስለዚህ አዲስ መንገድ ያስፈልገናል የሚያጸድቀን። እሱም ደግሞ ምንድን ነው? እምነት የሚለው መንገድ ነው። ስለዚህ ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ፣ ስሙ የተባረከ ይሁን፣ ይድናሉ፣ ጸድቀዋል። በደሙ በሆነ እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንን ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ የሚያጸድቅ ጽድቅ ተገለጠ። የሚያጸድቅ ጽድቅ የተገለጠው በሕግ ውስጥ አይደለም። Outside of the law covenant ነው የመጣው። እግዚአብሔር ልጁን ልኮ የፈጸመው ስራ ውጤት ነው። በደሙ የተገኘ ጽድቅ ነው። ከዚህ የተነሳ ምን የለም? ትምክህት የለም። የሚመካ ማንም የለም። ከቁጥር 27 እስከ 31። ለምን? አሕዛብም አይሁድም ማንም በስራው ሊመካ የማይችለው ምክንያቱም ሁላችንም የጸደቅነው እንዴት ነው? አዎ፣ እግዚአብሔር የአይሁድ አምላክ ብቻ ነውን? አይደለም። የአሕዛብ አምላክ ብቻ ነው? አይደለም። አዎን፣ የአሕዛብም አምላክ ነው፣ የአይሁድም አምላክ ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነው። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆንን? ጳውሎስ አይፈቅድልንም አዎ እንድንል። እንደዛ የሚል ድምዳሜ ከደረሰን አልገባችሁም የምናገረው ይለናል። ለምን? ሕግና ነቢያት ምን ናቸው? ወደዚህ ጽድቅ የሚጠቁሙ ናቸው። ስለዚህ ምዕራፍ 4 ላይ ይህም ብዬ ወደ 5 እንመለሳለን። ያሳየናል። ከዚህ በኋላ የሚያጸድቀው ጽድቅ ስለተገኘ ይህ ጽድቅ ደግሞ እንዴት ነው? በእምነት ብቻ ነው። ይሄ ጽድቅ በምንድን ነው? በክርስቶስ ብቻ ነው። ይህ ጽድቅ የሚገኘው እንዴት ነው? በደሙ በተደረገ ስርየት የተገኘ ጽድቅ ነው። ስለዚህ በእምነት ብቻ መሆን ያለበት ለምንድን ነው? ምክንያቱም የአሕዛብም የአይሁድም አንድ አምላክ ስለሆነ ሁለቱንም በአንድ መንገድ ያጸድቃቸዋል። ምክንያቱም በሁለቱ መካከል ምን የለም? ልዩነት የለም። የቀለም፣ የጎሳ፣ የሀብት፣ የዘር፣ የከበርቴ፣ የጭሰኛ ልጅ ምንም፣ በእግዚአብሔር ፊት ሁሉ ምንድን ነው? ኃጢአተኛ፣ በእግዚአብሔር ኩነኔ ስር ነው ያለው። ያለ ክርስቶስ ሰው የሚጠብቀው ምንድን ነው? የሚያስፈራው የእግዚአብሔር ቁጣ ብቻ ነው። ከዚህ የሚያስመልጠን ግን ምንድን ነው? አሁን ግን 3:21 ጀምሮ ነው። አዲስ ምዕራፍ ተከፈተ። ስለዚህ ሲነግረን ቀድሞ የተፈጸመውን ኃጢአት ሳይቀጣ ታግሶ፣ ያ ምን እንደሚያሳያችሁ ታውቃላችሁ? የአብርሃም ኃጢአት ገና አልተቀጣም ነበር። የነ ዳዊት ኃጢአት ገና አልተቀጣም ነበር። እግዚአብሔር ታግሶ የእነዚህን ሰዎች ታግሶ እያመኑ ምልክት ወደ ፊት ያለውን እያመኑ ሄዱ። ነገር ግን በክርስቶስ መስቀል ቀድሞ የነበሩትንም የታገሰውንም ኃጢአት ከዚህ በኋላ እኛም ደግሞ አምነን በምንቀበለው ሁሉ ከበፊቱም ከኋላውም ያለውን ሁሉ የት ነው ያለው? በክርስቶስ ኢየሱስ ላይ ፈጸመው። ስለዚህ ለሚያምን ሁሉ አሁን ምን አለ? የሚያጸድቅ ጽድቅ። ጌታ ስሙ ይባረክ። ይሄ ምንጭ ተከፈተ ለዓለም። ዓለም አሁን ተስፋ አላት። አሕዛብ አሁን ተስፋ አላቸው። ለምን? የዛሬ 2000 ዓመት በቀራንዮ ኢየሱስ የሚባል የእግዚአብሔር ልጅ እጁን ዘርግቶ ኃጢአታችንን በእንጨት ላይ፣ ኦ ሃሌሉያ፣ ተሸክሞ አስተሰረየ። ለአንዴና ለመጨረሻ ጊዜ አንዱን መስዋዕት አቅርቦ ለአንዴና ለመጨረሻ ጊዜ ተቀመጠ ይለናል ዕብራውያን። አይደገምም፣ አያስፈልግም። ሕግ ከስጋ መድከም የተነሳ ሊፈጽም ያልቻለውን እግዚአብሔር በኃጢአተኛ ሰው ምሳሌ ምን ማለቱ ነው? ኢየሱስ ምንም እንኳን ፍጹም ሰው ቢሆን ነገር ግን እሱ እንደኛ ኃጢአተኛ አይደለም። የኃጢአት ኃይል የለበትም። ኃጢአትን አላደረገም። በኃጢአተኛ ሰው አምሳል የሚለው እሱን ነው። ነገር ግን ልጁን ልኮ ፈጸመው። ከዚህ የተነሳ ምዕራፍ 4 ላይ ስትሄዱ እንዲህ ያነጻጽረናል። ይሄ አሁን የምነግራችሁ ይለናል ጳውሎስ፣ አሁን እኔ ፈልስፌ ያመጣሁት እንዳይመስላችሁ። ወደ አብርሃም ይመልሰናል፣ ወደ ሕግ። አብርሃም እንዴት ነበር የጸደቀው? በስራ ነው የጸደቀው? አይደለም። ተገርዞ ነው የጸደቀው? አይደለም። አብርሃም የጸደቀው በምን ነበር? በእምነት ነው። እግዚአብሔር ከጅምሩም ሰዎችን ሲያድን የነበረው በምንድን ነው? በእምነት ነው። ጻድቅ በእምነቱ ይኖራል ያለው መቼ ነው? ዕንባቆም በሕይወት ይኖራል ያለው። ስለዚህ ሕግም ነቢያትም የመሰከሩለት ይሄ የእግዚአብሔር ጽድቅ ከዚህ system፣ ከዚህ covenant system ውጪ ቢመጣም ይሄ ግን ምን ሲያደርጉለት ነበር? ሲመሰክሩለት ነበር። እናንተ ሕግና ነቢያትን ቅዱሳት መጻሕፍትን በእነሱ የዘላለም ሕይወት ያላችሁ እየመሰላችሁ ታጠናላችሁ፣ ትመረምራላችሁ፣ ነገር ግን ምን አታደርጉም? ወደ እኔ መምጣት አትፈልጉም አለና እነዚህ ሁሉ የሚናገሩት ስለማን ነው? አይገርምም? ስለ እኔ ነው። ፈራጃችሁ እኔ እንዳልመስላችሁ። ፈራጃችሁ ማን ነው? ተስፋ የምታደርጉበት ሙሴ ነው የሚፈርድባችሁ። ለምን? ሙሴ ስለ እኔ ጻፈ። አይገርምም የኢየሱስ አነጋገር? ስለዚህ ኢየሱስ ሲመጣ እግዚአብሔር አስቀድሞ የሰጣቸውን ተስፋዎች የገባቸውን ኪዳኖች ሁሉ እውን ሊያደርግ ነው፣ እውን ሊያደርግ ነው የመጣው። ካለ ክርስቶስ ተስፋ የለንም። ማንም kid እንዳያደርገን ያመንነው ምንድን ነው ብለን ራሳችንን መመርመር አለብን። ይሄንን ተረድቻለሁ፣ አውቄያለሁ። ለዚህ ነው ጳውሎስ ምዕራፍ 11 ላይ እያንዳንዱ ራሱን ይመርምር በእምነት መሆኑን። በእምነት ሲል subjective faith ማለቱ አይደለም። በዚህ እምነት በምንሰብከው የእምነት ቃል መሆኑን ገብቶሃል ወይ? ገብቶሻል ወይ? ገብቶኛል ወይ? በክርስቶስ ላይ ተተክለናል ወይ? አብርሃምና ስራ ያነጻጽርና ምዕራፍ ከ1 እስከ 7 ምዕራፍ 4 ላይ አብርሃም በስራ አይደለም፣ ደሞዝ አልተቀበለም። አብርሃም የዳነው በምንድን ነው? ወይም ጽድቅን የተቀበለው በእምነት ነው። እንዲያውም የአብርሃም ጽድቅ ሆኖ ተቆጠረለት እንዳለ ሁሉ ዳዊትም ራሱ ሲናገር ይልና ከመዝሙር 32 ይጠቅስና ለማይሰራው ሰው ኃጢአቱን ይቅር ለሚልለት ሰው ምን ይባላል? ብፁዕ። ጽድቅ የሚሰራ ማንም ስለሌለ ኃጢአቱን ምን የማይል እግዚአብሔር የማይቆጥርበት ሰው ብፁዕ ነው። ስለዚህ ብሉይም ሲናገር ስለዚህ እምነት ሲናገር እምነት ምና ስራ ጽድቅ የሚገኘው በእምነት ነው። እንደዚሁም ከቁጥር 9 ጀምራችሁ እስከ ቁጥር 13 ስትሄዱ ደግሞ እምነትና ስራን እንዳሳየን ይሄ የሚያጸድቀው እምነት ደግሞ ከግርዘት ጋር ያያይዝና በመገረዝም ጽድቅ የለም። ለምን? አብርሃም የጸደቀው ተገርዞ ነው ወይስ ከመገረዙ በፊት ነው? በጣም የሚደንቃችሁ በኢየሱስ ክርስቶስ የነበሩ አይሁዳውያኖች ያተኮሩት ዘፍጥረት 17 ላይ ነበር። እነ ጳውሎስ ግን ያለው ነው ከዘፍጥረት 17 መገረዝ የሚባል ታሪክ ከመምጣቱ በፊት ዘፍጥረት 15 የሚባል አለ። ያህዌ ኤሎሂም እንስሳቶችን ከፍሎ ብቻውን በደሙ መካከል እየሄደ ቃል የገባለት የተስፋ አለ። 15 ላይ የአብርሃም እድል ፈንታ ምን ነበረ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት ከተባለ በኋላ አብርሃም ተኝቶ ነበር። የዚህን ተስፋ ፈጻሚ ማን ነው? ራሱ እግዚአብሔር ነው። ስለዚህ በስራ አይደለም፣ ታሪኩ ይነግረናል። በግርዘት ሊሆን አይችልም። አብርሃም የጸደቀው በእምነት ነው፣ ከመገረዙ በፊት ነው። ስለዚህ ለተገረዘውም ላልተገረዘውም እሱ ምንድን ነው? አባት ነው። የአብርሃም የገባለት ይሄ የቤተሰብ ተስፋ የተፈጸመው በማን ነው? በኢየሱስ ነው። ለዚህ ነው ገላትያ 3 ላይ ምንም የሚለን ስለ ዘሮቹ አይልም፣ ስለ ዘር ይላል። እሱም ማን ነው? ክርስቶስ ነው። ስለዚህ ወደ አብርሃም በረከት እናንተ አሕዛብ ገላትያ የተጨመራችሁት በጣም እኮ የሚገርም ነገር ነው። የመጣችሁት እናንተ በማን ነው? በአብርሃም ተስፋ ውስጥ ነው። ለምን? እውነተኛው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጀመሪያ ያለን ማቴዎስ። እነዚህ ሰዎች የጻፉልን ሕግም ነቢያትም ፍጻሜ የሚያገኙት ኦሜጋ ነጥብ የሚያገኙት ኢየሱስ ጋር ነው። ያለ እሱ ህይወት የለንም። እሱ ላይ ካላየን ህይወት የለንም። አይኖቻችን እውር ነን። እናያለን ልንል እንችላለን፣ አናይም። በስለናል ልንል እንችላለን፣ አልበሰልንም። ያለ ክርስቶስ ምንም ነገር የለንም። እንግዲህ በእምነት ስለጸደቅን። እንግዲህ የምትለው እነዚህን ሁሉ ተሸክማ ነዋ፣ በእምነት ስለጸደቅን የሚለው። ከቁጥር 14 ሕግና ስራ፣ እምነትና ስራ፣ እምነትና ግርዘት። ከቁጥር 14 እስከ 17 እምነትና ሕግ። እዚህ ጋር እንደውም የሚያስቆጣ አይሁዳውያንን ነው የሚናገረው። ምን ይላል? ቁጥር 15፣ ሕግ ቁጣን ያስከትላል፣ ሕግ በሌለበት መተላለፍ አይኖርም። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋም ከንቱ በሆነ ነበር። እግዚአብሔር ሕግን የሰጠበት ምክንያት ሰዎች ጽድቅ እንዲቀበሉ አልነበረም። እስራኤል ከግብፅ ባርነት ከወጣች በኋላ በሲና ተራራ የተሰጠ እንጂ ግብፅን እንድትለቅ አልነበረም እግዚአብሔር ይህንን ሕግ የሰጣት። አገኛችሁ? ኪዳናዊ መመሪያ። ታዲያ ሲደመድም አሁንም ደግሞ ሲያሳየን ይሄ አሁን ግን በክርስቶስ የተገለጠውን ጽድቅ፣ በእምነት ብቻ የምንቀበለውን ጽድቅ፣ በደሙ ብቻ የሆነ ያለምንም በነፃ የምንቀበለውን ይህንን ጸጋ ያስተያየንና ከቁጥር 18 ላይ እምነትና ማየትን ያያይዝልናል። አብርሃም አይቶ ነበር ያመነው? ሳያይ ነበር ያመነው። ዘርህ እንደዚህ ይሆናል ቢባልም አብርሃም፣ ነገር ግን እሱ ምን ነበር? መካን። ሚስቱ ምን ነበረች? መካን። ነገር ግን አብርሃም ምን ነበረ? ከዘፍጥረት ምዕራፍ 1 እስከ 11 ካላነበባችሁ ምዕራፍ 12 እኮ ግልጽ አይደለም። ከ1 እስከ 11 ብር የሚያሳየን ዘፍጥረት የኃጢአት የአመፅ ሽርክሪት ነው አይደለ? 3 ላይ ሁለቱ ብቻ በእግዚአብሔር ላይ ያምጻሉ። እግዚአብሔር አንተ አትገዛንም፣ ራሳችን እውነት ጥበብን እንለያለን አይደለ? ዛፍ የሚያሳየው ፍርድን አይደለ? አንዳንድ ካልቸር ላይ እንደዛ ማለት በእኛም ሀገር አይደለ? አባቶች ሲገናኙ ምናምን ሽማግሌዎች ሲዳኙ በዛፍ ስር እንደዚህ ቁጭ ብለው ነው አይደለ የሚዳኙት? ስለዚህ እግዚአብሔር አንተ ዳኛችን አትሆንም፣ መልካምና ክፉን ለማወቅ አንተ አትዳኝልኝም፣ እኛ በራሳችን እንዳኛለን። ጥበብን እንዳለ አየች ይላል። ስለዚህ እግዚአብሔር ግን ታገሰ፣ ያንን ፈረደ አይደለ? ግን ደግሞ ተስፋ ሰጠ። ከዛ ከምዕራፍ 4 ደግሞ ስትመልሱ ይሄ ሌላ ሽክርክሪት ታያላችሁ አይደለ? ቃየል ሲገድል እንደነዛ አይነት ክፉ ሰዎች ሲነሱ ታያላችሁ። እሺ እሱንም ተመለከታችሁ። እግዚአብሔር ደግሞ ሰውን ከመፍጠሩ ተጸጸተ። ምን አመጣ? ውሃ አምጥቶ ዓለምን በሙሉ ኃጢአት አጠበና በስምንት ሰው እንደገና ሀ ብሎ ጀመረ። የሰው አመፅ ታጠበ? አልታጠበም። እንደገና ሰዎች መብዛት ሲጀምሩ በምድር ላይ ምን ሆነ? ገና ከጅምሩ ካም ያፌትና ነበሩ አይደለ ልጆቹ። አንዱ እንደውም አባቱን ደፈረ፣ ተረገመ። ስለዚህ የሰው ልጅ ታሪክ ምንድን ነው? በቃ ሽክርክሪት፣ የአመፅ ሽክርክሪት፣ መውጣት የማይችልበት የአመፅ ሽክርክሪት ውስጥ ነው ያለው። ከዛ ምዕራፍ 11 ላይ ስትመጡ ሰው ሁሉ ተሰበሰበና ወደ ሰማይ ጠቀስ ሰርተን እንዳንበተን እንዳንሄድ የእግዚአብሔር ሀሳብ ስፉ ነበረ ነው። እኛን ተሰብስበን እዛ እግዚአብሔር ፈረደ። አሁንም መጥቶ ወርዶ ምዕራፍ 12 ላይ ስትመጡ እግዚአብሔር አንድ ሰው ጋር መጣና አብርሃም ና አለው። እሱም እኮ ከእነሱ መካከል እንደነሱ አለ፣ በአንተ አዲስ ነገር ጀምራለሁ ብሎ ተስፋ ቃል ሰጠው። ምን አለው? በአንተ የምድር ወገኖች ሁሉ ምን ያደርጋሉ? ይባረካሉ። ያ ምን ማለት ነው? የምድር ወገኖች ይባረካሉ። እነዚህ ከ1 እስከ 11 ያየነው የአመፅ እሽክርክሪት ዙረት ሁሉ ምን ይሆናል? በዚህ በምሰጥ ተስፋ ውስጥ እፈጽመዋለሁ። ያ ነው ዞሮ ሄዶ በዓመታት መካከል ተሻግሮ በብዙ መንገድ በብዙ ጎዳና ሄዶ ኢየሱስ ጋር በመስቀሉ ላይ የተፈጸመው። ስለዚህ አብርሃም ምን አለ? ይህን ተስፋ ተሰጠው፣ አላየም፣ አመነ፣ ጽድቅም ሆነ ተቆጠረለት። ስለዚህ ሲያያይዝልን ከዛ በኋላ አብርሃምና እኛ ተመልከቱ፣ ቁጥር 23 ላይ አብርሃም ያመነው ዘሩ ተስፋ ይዞ ነው። እንዲህ ይሆንልሃል አለው። እግዚአብሔርን አመነ፣ የተናገረውንም ሊፈጽም እንደሚችል ተረድቶ አመነ፣ ጽድቅም ሆኖ ተቆጠረለት። እኛስ ያመንነው ምንድን ነው? እንደ አብርሃም ዘር እሰጥሃለሁ ተብለን ነው እንዴ? አይደለም ይለናል። ቁጥር 23 ላይ ተመልከቱ። ጽድቅ ሆኖ ተቆጠረለት የሚለው ቃል የተፈጸመው ለእርሱ ብቻ አይደለም፣ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን። እንዴት ነው የሚቆጥርልን? ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። ዘር እንዲሆናል አመነ፣ ጽድቅ ሆኖ ተቆጠረለት። ያ ተስፋ አድጎ ፍጻሜውን አግኝቶ ዘሩ አድጎ ፍሬ አብቦ ኢየሱስ ሆኖ መስቀል ላይ ተሰቅሎ ሞቶ ተነስቷል። አሁን ወደ እግዚአብሔር መተን ጽድቅን የምንቀበልበት እምነት እንዲህ እሰጥሃለሁ፣ እንዲህ ቤት እሰጥሃለሁ፣ እንዲህ ዘር ልጆች እሰጥሃለሁ የሚል ተስፋ ፍጻሜ ሳይሆን በማን ነው እምነታችን ግቡ? The object of our faith is የተነሳው የሞተው በአብ ቀኝ በተቀመጠው እግዚአብሔር በፈጸመው ስራ ላይ ስናምን ምን ይሆናል?
እኛም ጻድቅ አድርገው ለማቅረብ ከሞት ተነሳ። እንግዲህ በእምነት ከጸደቅን ይላል። አገኛችሁኝ? ይህን ሁሉ ተሸክሞ ነች እቺ እንግዲህ የመጣው። በዚህ መልኩ ካዳነን፣ በዚህ መልኩ ከሆነ እግዚአብሔር ወደኛ የመጣው፣ ይሄ ቃል ብቻ ስላልሆነ የሚያድን ኃይል ስለሆነ በእምነት ምን ሆነናል? ጸድቀናል። ስለዚህ ሶስት ነገሮች ያሳየናል። አሁን ቶሎ ቶሎ እያልኩ ወደ መልእክት ልስጣችሁ። ከ1 እስከ 4 በእምነት የመጽደቃችን ባርኮቶች፣ አሁናዊ በረከቶች ሶስት ይነግረናል። ሰላም፣ መግባት፣ ተስፋ። በእምነት ስለጸደቅን ወይም በእምነት መጽደቅ አሁናዊ በረከቱ ሰላም፣ መግባት፣ ተስፋ አግኝቶናል። የመጀመሪያው የሚሰጠን በእግዚአብሔር ፊት ጽድቅን ተቀበልን ማለት የመጀመሪያው ምንድን ነው? ስለ ጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ምን አለን? ሰላም አለን። ሻሎም አለ። ሁለንተናዊ ሰላም አግኝተናል። እግዚአብሔር በባርነት በምርኮ ለነበረችው ለእስራኤል የሰጣት ተስፋ ምንድን ነው? ኢሳይያስ 52 ላይ በተራራች የቆሙ የምስራች ይዘው የሚመጡ እግሮች፣ ሰላምን የሚናገሩ፣ መልካምን ዜና የሚያበስሩ፣ ድነትን የሚያውጁ፣ ጽዮንን አምላክሽ ነግሷል የሚሉ ምንድን ናቸው? እንዴት ያማሩ ናቸው! ይሄ ምንድን ነው? የወንጌሉ ቃል ነው አይደለ? ምንድን ነው የወንጌሉ ቃል የሚናገረው? ሰላም፣ ሰላም፣ ሰላም። ርቀው ለነበሩ ሰላም፣ ቀርበው ላሉ ሰላም። ስለዚህ በእምነት ስለ ጸደቅን መጀመሪያ ያገኘነው በረከት ምንድን ነው? ሻሎም። ስለ ሰላም ሲናገር ግን በተቀዳሚነት የኔ የውስጥ የሚሰማኝን emotion አይደለም አለ እሱ። ለምሳሌ እንደ ፊልጵስዩስ 4:7 ላይ አይደለ? በክርስቶስ ኢየሱስ ሀሳባችሁን አእምሯችሁን ምን ያደርጋል? በሰላም ይሞላል ይላል። There is that subjective የሆነ dimension አለው። ነገር ግን እዚህ ጋር የሚነግረን ስለምን አይነት ሰላም ነው? ከእግዚአብሔር ጋር ምን አለን? ቁጣ ልጆች ነበርን። 1:18 አይደለ? ከሰማይ የእግዚአብሔር ቁጣ አንድ ቀን ይገለጣል አለም። አሁን እየተገለጠባቸው ነው። በአመፃቸው ላይ ማድረግ የማይገባቸውን እንዲያደርጉ አሳልፎ እየሰጣቸው ምንድን ነበረ? የእግዚአብሔር የቁጣ ደመና በእያንዳንዳችን ላይ አጥልቶ ነበር። ነገር ግን ከታላቅ ምሕረቱ የተነሳ አንድ ቀን የጸጋ ወንጌል አንኳኳ በራችን። ሰላምን የተሸከሙ እግሮች መጥተው የክርስቶስን ደም፣ የስርየቱን ደም፣ አስታራቂውን ደም ሰበከልን። ከዚህ የተነሳ ከእግዚአብሔር ጋር ምን አለን? ሰላም። ወደ እሱ ብንቀርብ እና ልጄ ብሎ እቅፍ ነው የሚያደርገን። የኔ ልጅ ብሎ እቅፍ ነው የሚያደርግሽ። ነይ የኔ ልጅ ብሎ እቅፍ ያደርጎታል። ከእግዚአብሔር ጋር ምን? ሰላም። ሰላም በሉት እስኪ። በቃ ሰላም አላችሁ። እግዚአብሔር ጋር መጠጋት ትችላላችሁ። ቀጥሎ ምን ይለናል? ሁለተኛው ደግሞ ሲያሳየን በእምነት ስለጸደቅን ምን አለን? ሰላም አለን። እሺ፣ በእምነት ስለጸደቅንስ ምን አገኘን? በእሱ በኩል አሁን ወደ ቆምንበት ወደዚህ ጸጋ መግባት። ለምን? ሰላም አለና። ሰላም ስላለን አሁን ወደ ማን መግባት እንችላለን? ወደ ንጉሱ ሰተት ብለን ቀረብ ብለን የኔ አባት፣ የኔ አምላክ፣ የኔ ጌታ ማለት እንችላለን። እንደ ምሳሌ ብሰጣችሁ ቃሉ አንድ አይደለም። እዚህ ጋር የተጠቀመው መግባት የሚለውና አሁን የምሰጣችሁ ግን ተመሳሳይ ቃል ነው በእሳቤ ደረጃ። አስቴር ትዝ ትላችኋላችሁ። ወደ ንጉሱ ለመግባት ያለ ሕግ ቢሆንም ምን ሆናለሁ? እገባለሁ። ብጠፋ ምን ሆናለሁ? እጠፋለሁ። እቺ መግባት የምትለው አንዳንዴ ለመርከብም ለምን ይጠቀሙባታል። ግን አንዳንዴ በጣም important የሆኑ ትልልቅ ባለሹሞች ጋር ለመሄድ ስትፈልጉ ጉዳይ ሲሆንላችሁ ምንድን ነው የሚለው? አቢሶ እኮ ነው የሚያውቀው እህቴን እና እሷ በጣም የሆነ ጉዳይ ቢኖራት ወደ እሷ መምጣት ቀጥታ መግባት አልችልም። ወደ እሷ በማ በኩል ነው? በእሱ በኩል የምገባው አይደለ? አሁን ያ ነገር ምን ሆኗል? ቀርቷል። እያንዳንዳችን አሁን ወደ ማን መምጣት እንችላለን? ወደ ሕያው እግዚአብሔር፣ ወደ ተቀደሰው አምላክ፣ ወደ ሕያው ወደሚያስፈራው እሳት ነበልባል ወደ ሆነው አሁን ምን መሆን እንችላለን? ሳንጠፋ የሚባላው እሳት ጋር ሳንጠፋ መቅረብ እንችላለን። ኦ ሃሌሉያ! ለምን?
በክርስቶስ ኢየሱስ በደሙ እንዲያው በጸጋው በእምነት ስለጸደቀን አሁን ሰላም መግባት አክሰስ አለን። ሰተት ብለን ወደ ቅዱሱ ማደሪያው መግባት እንችላለን። እሱ ወደ ታየልን ቦታ መግባት እንችላለን። ታላቁ ሊቀ ካህኔ አለ ውስጥ፣ ታላቁ ሊቀ ካህንሽ አለ። ሶስተኛው በረከት ምንድን ነው? አሁናዊ በረከት። ስለ ጸደቅን ሰላም አለን። ስለ ጸደቅን ወደ ጸጋው መግባት አለን። ይገርማችኋል። ወደ እግዚአብሔር መግባት አለን ነው አደለ? እግዚአብሔርን በምን ይተካዋል? ጸጋ። ለእኛ የሚያስፈልገንን በክርስቶስ የሰራልንን ነገር ሁሉ አከማቸውና ወደዛ የመቅረብና እንደፈለክ ከዚህ በመስቀል በፈጸምኩልህ ስራ እንደፈለክ እየወሰድክ እንድትባረክ እንድትጠቀም አክሰስ ሰጥቻለሁ። ሶስተኛው አሁናዊ በረከት ስለጸደቅን የእግዚአብሔርን ክብር ተስፋ እናደርጋለን። በማድረግ ሐሴት እናደርጋለን። ማንን ነው ተስፋ የምናደርገው? የእግዚአብሔርን ክብር፣ ሃሌሉያ፣ ተስፋ እናደርጋለን። እግዚአብሔር የሚሰራውን ነገር ሲሰራ ወገኖቼ፣ የሚሰራው ለክብሩ ሲል ነው። ህዝቡን ከግብፅ ባርነት ለምንድን ነው ያወጣው? በጸናች ክንዴ አወጣችኋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ለግብፃውያን ራሴን እገልጣለሁ፣ ለፈርዖን ራሱን ይገልጣል። በግብፅ እኮ ያደረገው እግዚአብሔር ማን ነው አምላክ የሚለውን አረጋግጦ ነው የወጣው። ስለዚህ ወደፊት የሚሄደውን ምን አለ? እያንዳንዳችሁ ወገኖቼ በህይወታችሁ አሁን ምንም ተሳካም አልተሳካም፣ ሆነም አልሆነም፣ ህልማችሁ ሆነ፣ don't worry። ምን አለ በፊታችሁ? የእግዚአብሔር ክብር ተስፋ የእናንተ ነው፣ በእምነት ስለጸደቃችሁ። 8:17 ላይ፣ 8:18 ላይ፣ 8:21 ላይ፣ 8:30 ላይ መመልከት ትችላላችሁ። እነዛን ክፍሎች በሙሉ የተዘጋጀልን ምንድን ነው? ክብር ነው። ከልጁ ጋር ክብር ምን መሆን ነው? መካፈል ነው። ከመከራው ጋር አሁን ስንካፈል ከክብሩ ጋር ደግሞ በኋላ እንካፈላለን። አስቀድሞ ያወቃቸውን ጠራቸው ነው እነዛ የሚሉ የለም። መጨረሻ ምንድን ነው? አጸደቃቸው ብሎ ምንድን ነው? አከበራቸው ነው የሚለው። ስለዚህ ግባችን ምንድን ነው? መክበር ነው። ከእግዚአብሔር ክብር ጋር ከክርስቶስ ካዘጋጀልን ከዚህ የክብር ተስፋ ጋር ምን መሆን ነው? መካፈል ነው። ሐሴት የምናደርገው ደግሞ ሌላ ምንድን ነው? በእግዚአብሔር ክብር እያየን አንድ ቀን አንድ ቀን እንላለን አለ። አሁን ደግሞ ያሳየናል። ምን ሌላ ደግሞ ሐሴት አደርጋለሁ አለ ጳውሎስ። በምን? በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። በእግዚአብሔር ክብር ብቻ አይደለም ይለናል። ክርስቲያን ስለሆንክ ወይም ስለሆንኩ ወይም ስለሆንሽ የአሁኑ ዘመን ስቃይ ቀርቷል ማለት አይደለም። ማለት ምንድን ነው? ተቀይሯል ፐርስፔክቲቫችን። ጌታን ስላወቅን ስቃይ ይቀራል ማለት አይደለም። የኢዮብ ጓደኞች ቴዎሎጂ እሱ ነበር አይደል? ኢዮብን እኮ ቆመው ሲጠዘጥዙት የነበረው አንተ ጻድቅ ነኝ ትላለህ። አዎን፣ እንከን የለኝ አላልኩም፣ ግን ኃጢአት አልሰራውም፣ ሰርቼ አይደለም ይሄን deserve ያደረኩት። No, no, no፣ የሆነ ነገር አድርገሃል። ጻድቅ ብትሆን ምን አያገኝህም? ክፉ ነገር አያገኝህም። ክፉ ነገር ካገኘህ ደግሞ ምን መሆንህም ነው እያረጋገጥክ ነው። ኃጢአተኛ መሆንህን እያረጋገጥክ ነው። እንደ ምጸት ነው። ምዕራፍ 25 ላይ ስትሄዱ ከዛ እውቀት የሌለው ምንኛ አሳወቅከው፣ ጥበብ የሌለው ምን አይነት ጠቢብ አደረግከው ይላል ሲገልጽጸው ማለት ነው አይደል? በአንተ ውስጥ አልፎ የተናገረው መንፈስ የማን ነው? ምንድን ነው እያለን ያለው ጳውሎስ? ይሄ በእግዚአብሔር ክብር ተስፋ አደርጋለሁ እንመካለን ማለት በዚህ ዘመን ምን የለም ማለት አይደለም፣ መከራ የለም ማለት አይደለም። No፣ እንደውም ይልና ጳውሎስ እንደውም በመከራችን ምን እንሆናለን? እንመካለን። ለምንድን ነው የምንመካው? ማሰኪስት ስለሆንን አይደለም። መከራ ስለምንወድ፣ ስቃይ ስለምንወድ አይደለም። It's not because we love pain. No። ምን ይላል? እያወቅን የሚል ቃል አለ አይደል? መጽሐፍ ቅዱሳችሁ ላይ የምናውቀው ነገር አለ። ምን? በዚህ ስቃይ መከራ ውስጥ እየተጎነጎነ እየተሰራ ያለ ነገር አለ። ህይወታችን እዚህ ትዕግስት አስጨራሽ ነገር ውስጥ ስታልፉ ምን እየተማረች ነው ነፍሳችሁ? መጽናት የሚባለውን ነገር እግዚአብሔር እየሰራ ነው በህይወታችን። መጽናት ደግሞ ምን እየሰራ ነው? ተመልሶ የተፈተነ የተሰራ ባህሪና ማንነት እየተቀረጸ ነው። ለዚህ ያጸደቀን ጽድቅ በእኛ ውስጥ ምን እያደረገ ነው? ይሄንን ጽድቅ በህይወታችን ዝም ብሎ በቃ ይቅር ተብያለሁ ተቀበለው ነው በግግምና አይደለም። ጽድቁ ምን እያደረገ ነው? በህይወታችን እየሰራ ነው፣ እየለወጠ ነው። ተስፋው ምንድን ነው? ገንዘባችን ነው። ማንም ከእጃችሁ አይነጥቃችሁ። ለምን? በእምነት በክርስቶስ የተገኘ ተስፋ ነው። ነገር ግን ያ በህይወታችን ዛሬ ዕለት ዕለት የሚሰራው እንዴት ነው? በዚህ በመከራ፣ በምናልፍበት ተግዳሮት፣ ባልተመለሱ ጸሎቶች፣ I want to tell you ይሄንን ሁልጊዜም ውጪ አታተኩሩ። ሆነ አልሆነ፣ ተደረገ አልተደረገ፣ ራሳችሁን ሁልጊዜ እንዲታዘቡት መሰላችሁ። ምንድን ነው ምላሽ እየሰጠሁት ያለሁት? የሆነ ነገር ሲጠፋ፣ የፈለጋችሁት ነገር ዲስአፖይንት ሲያደርጋችሁ፣ ምንድን ነው ልባችሁ ድው ድው የሚለው ነገር አለ አይደለ? ምንድን ነው ምላሽ እየሰጣችሁ? That will tell you a lot about yourself. ምን አይነት ሰዎች፣ ልባችሁ የት እንዳለ፣ መዝገባችሁ የት እንዳለ፣ ሁሉን ነገር ብጭቅጭቅ አድርጋችሁ ልጣል ልጣል የሚላችሁ ከሆነ የሆነ ነገር ስላልሆነ የሆነ ያለ ነገር አለ ልባችሁ ላይ ተመልከቱ። አያችሁ አይደለ? ስለዚህ ጳውሎስ ምን ይለናል? ይህ ታላቅ ኃይል ከእግዚአብሔር እንጂ ከኛ አለመሆኑን ለማሳየት ይህ የከበረ የወንጌሉ ቃል ማለት ነው። በዚህ ሸክላ ዕቃ ውስጥ እንደኔ አይነት፣ እንደ አንቺ፣ እንደ አንተ፣ እንደ ጳውሎስ ያሉት ማለት ነው። ከየአቅጣጫ ብንገፋ አንንኮታኮትም። ግራ ብንጋባ ተስፋ አንቆርጥም። የኢየሱስን ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። ማንም ሊከተለኝ ቢፈልግ መስቀሉን ተሸክሞ ይከተለኝ ያለው ጳውሎስ አይደለም፣ ኢየሱስ ነው። አስቀድሞ የተሰጠ የተነገረ ነገር ነው። ስለዚህ የኢየሱስ ሕይወት ሟች በሆነው ስጋችን እንዲገለጥ፣ ስለዚህ ይላል ቁጥር 6 ተስፋ አንቆርጥም። ተስፋ የሚያስቆርጥ ነገር ነው ያለው ዙሪያችን። ለምን? ውጫዊ ሰውነታችን እየጠፋ ቢሄድም እንኳን፣ ነገር ግን ኦ ሃሌሉያ፣ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላል ጊዜያዊ የሆነው መከራችን፣ አያችሁ የልቡን ምላሽ ድው ድው የምትለዋ ሲያያት ምንድን ነው የምትለው? ምንድን ነች እቺ ከባዷ? ቀላል አይደለ? ጊዜያዊ የሆነችዋ እቺ መከራ ምን ታስገኝልናለች? ወደር የማይገለጥን ዘላለማዊ ክብር ያስገኝልናል። ስለዚህ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ ነው። የማይታየው ምንድን ነው? ሊገለጥ ያለው፣ ለእኛ ያዘጋጀው፣ ለሚወዳቸው ያዘጋጀው፣ ዓይን ያላየው ጆሮም ያልሰማው ለእያንዳንዳችን ያዘጋጀልን ክብር ነው። ልባችሁ እንዳይርድ፣ ዓይናችሁን በምድር በሚሆነው ነገር አይታችሁ እንዳትመለሱ፣ በርቱ፣ አይዟችሁ። ግን ይገርማችኋል፣ ጽናት ባህሪን ያመጣል ይልና ባህሪ ደግሞ ወደ ምን ይወስደናል? ተመልሶ የተፈተነ ባህሪ ደግሞ ተስፋን። ልክ እንደ ጡንቻ ነው አይደለ? ስፖርት በሰራህበት ቁጥር ምን ይሆናል? እየፈረጠመ ይመጣል። ስለዚህ እነዚህን ያደረገው እግዚአብሔር ሆን ብሎ ነው፣ አውቆ ነው፣ ምን እያወቅን ያለው ለዚህ ነው። ምክንያቱም ጽናቱ ባህሪን ወልዶልን፣ ባህሪ ደግሞ ምን ያመጣልናል? እንደ ጡንቻ አፈርጥሞን ይልቁን ተስፈኛ ሆናለሁ። ይልቁን የእግዚአብሔርን ክብር ተስፋ አደርጋለሁ። ይልቁን ወደፊት እመለከታለሁ። ይልቁን የሚገለጠውን የጌታችን የኢየሱስ ክርስቶስን እመለከታለሁ። ስለዚህ አናፍርም፣ ተስፋ አንቆርጥም። በተስፋ እንደውም በተስፋችን እንመካለን። አንድ ትንሽ ቆይቷል ታሪኩ ስለሆነ ምንም አሁን ብናገረው it's okay፣ ስሟን ግን አልናገርም። በብዙ መንገድ አቋርጣ ቴክሳስ እዛ ፕሪዝን ውስጥ ገብታ ነበር። በጣም ጌታን የምትወድ፣ በጣም በጌታ የበረታች ልጅ ነች። እና እኔ ወጣቶችን የዛን ጊዜ ቆይቷል ታሪኩ አገለግል ነበር እና ደወሉልኝ እና እንደዚህ አንድ ልጅ አለች፣ ማንም የላትም፣ ኒውዮርክ ነው ያለችው፣ ሆስፒታል ነው ያለችው፣ አንድም ሰው አታውቅም እዚህ ከተማና እስኪ ሂድ እያት አለችኝ። ሄድኩኝ፣ አየኋት፣ ጓደኞቼን አብረን ያለነውን ወሰድኳቸው፣ ጸለይንላት፣ በጣም ወደድናት፣ በጣም ወደድናት። በጣም በዛ የጨጓራ ካንሰር ነበር ያለባት እና በዛ ውስጥ በላዋ ላይ የምትመለከቱት በቃ የእግዚአብሔር ደስታን የሞላባት። በመከራችን ምን እናደርጋለን? እንደሰታለን።
እና ከጥቂት ጊዜ በኋላ ነገሩ እየባሰ፣ actually ዌስት ቨርጂኒያ ነበር፣ ወደ 4 ሰዓት ነው፣ 8 ሰዓት፣ ስንት ሰዓት እንደሆነ ከኒውዮርክ እዚህ በጣም ረጅም ነድተን የመጣ ነው። እና መጨረሻውንም ሰዓት ደግሞ እግዚአብሔር ሰጥቶን መጨረሻው ልትሞት አካባቢ ራሱ ነበርኩኝ እዛው። አሁንም እዛ ሰዓት ላይ ጌታን እያመሰገነች፣ እየዘመረች፣ በቃ እየተነጋገረች ነው ወደ ጌታ። በኋላ መላክ ነበረባት ወደ ሀገሯ ልትቀበር። ምን ላሳያችሁ ብዬ ነው። በእንደነዚህ አይነት ጊዜ ውስጥ ነው በወንጌል ላይ ያለን ጽናት የሚታየው። ይሄ ጡንቻ ፈርጥሟል ወይ? በደህና ቀን በተሰቀለ ክርስቶስ ላይ ማተኮር ለምደናል ወይ? እነዚህን ነገሮች ባህሪ ሆነውልናል ወይ? ምክንያቱም እነዛ ነገሮች ማንኳኳታቸው አንድ ቀን በህይወታችን አይቀሩም። እኔ የምነግራችሁ ወንጌል ከአልጋ አልጋ ይሆናል ብዬ ልላችሁ አልችልም። በህይወታችን ተመክሮ አይተነዋል። It's not Christianity bed of roses እንደሚሉት walk in the park አይደለም። የፈርጣማ ህይወትም አለበት ውስጡ፣ ትግል ግድያም አለበት። ከ5 እስከ 8 አንደኛ አሁናዊ በረከቱ ምንድን ነው ያስገኘልን? ሰላም ያስገኘልን፣ መግባት ያስገኘልን፣ ተስፋ። እርግጠኞች እንዴት ነው የምንሆነው? ተስፋ ይወስዳትና ቁጥር 5 ላይ ተመልከቱ። ተስፋዋን ይወስድና ተስፋዬ ደግሞ እርግጠኛ ነኝ። ለምንድን ነው እርግጠኛ ሆንከው ጳውሎስ? እፍረት አይዳርገኝም ተስፋዬ። ለምን? እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን አፍስሶልናልና። አረፍተ ነገር በነሐስ ያልቆ ሁልጊዜም ከላይ ያለውን እያብራራሁልህ ነው እያለን ነው። ለምንድን ነው የማላፍረው? ምክንያቱም የእግዚአብሔር ፍቅር በልባችን ምን ሆነዋል? ፈሷል። ቁጥር 6፣ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአታችን ሞቷልና። ሌላ ደግሞ ና ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሊሞት የሚደፈር ምናልባት ይገኝ ይሆናል። እንደ ወታደር ለጓደኛው ወይም እንደ አባት እንደ ወላጅ ለልጆቹ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ስሙ ይባረክ። ተስፋችን የተመሰረተው በማይነቃነቀው፣ በማይነጥፈው እግዚአብሔር በክርስቶስ ኢየሱስ ለእኛ ባለው ፍቅር ላይ የተመሰረተ ነው። ስለዚህ በተስፋ አላፍርም። ለምን? ሁለት ነገሮች፣ ከመንፈስ ቅዱስ የተነሳ፣ ከክርስቶስ የተነሳ። በመንፈስ ቅዱስ ፍቅሩን ምን አድርጎልናል? አፍስሶልናል። በክርስቶስ ደግሞ ለሞት አሳልፎ በመስጠት he demonstrated ለእኛ ያለውን ፍቅር። በውስጣችን ምን አለ? የመንፈስ ምስክርነት። ይህ መንፈስ የእግዚአብሔርን ፍቅር በግል ያላምደናል። እግዚአብሔር ይወድሃል፣ እግዚአብሔር ይወድሻል። ይህንን ያሳየን እግዚአብሔር ምን በማድረግ ነው? መንፈሱን የተባለውን የከበረውን ነገር he outpoured አይደለ? መንፈሱን በበዓለ 50 አፍስሶ እያንዳንዳችን በክርስቶስ ባመንን ቀን የምንቀበለው ምንድን ነው? ይሄንን የተስፋውን መንፈስ ተቀብለናል። ከዚህ የተነሳ የተስፋው መንፈስ ምን ያደርገናል? የልጅነት መንፈስ የሚለው ለዚህ ነው። በውስጣችን መጥቶ አባ፣ አባባ፣ አባዬ፣ አባባ እያለ በውስጣችን ምን ይሆናል? ይጮሃል። መንፈሱ ምን ያደርጋል? ልክ ክርስቶስ አባቱን አባዬ፣ አባ፣ አባ Father እንደሚለው፣ ሁለት ቋንቋ ነው የተጠቀመው። ይገርማችኋል። እዛ ቦታ ላይ አባ፣ አባዬ፣ ልክ አንድ ቋንቋ በአረማይክ ነው፣ ሌላው በግሪክኛ ነው። እናንተ በአማርኛና በእንግሊዝኛ አይደለ? አባት Father እንደምትሉት ነው። ለምን? ምክንያቱም እቺ ቃል በኢየሱስ አንደበት ላይ ነበረች፣ አባ የምትለው አረማይክ ቋንቋ። ስለዚህ መንፈስ ቅዱስ ሲመጣ ወደ ልባችን ልክ ኢየሱስ አባቱን አባባዬ እንደሚለው፣ አባ እንደሚለው እኛንም መንፈስ ቅዱስ ማድረግ ጀመረ። አባ አባት ብሎ የሚጮኸውን የልጁን መንፈስ ወደ ማን ላከ? ወደ ልባችን። መቼ? ባመንን ዕለት በእምነት ጽድቅን ስለተቀበልን ያገኘነው ባርኮት ነው። ስሙ ይባረክ። ዝም ብለን እባክህ ተቀበለው ብቻ አይደለም። There is that subjective experience of the love of God አይደለ? ውስጣችን አይስታቸውም። ጳውሎስ ሁለቱን ያገናኛቸዋል። የዘመኑ ፍጻሜ በደረሰ ጊዜ ልጁን ላከልን።
መንፈሱን ላከልን። ልጁን የላከው ከሴት እንዲሞት ነው፣ ኃጢአታችንን እንዲያስተሰርይልን ነው። መንፈሱን የላከው ደግሞ ኃጢአታችንን እንዲያስተሰርይልን አይደለም። ኢየሱስ የፈጸመውን የዛሬ 2000 ዓመት ስራ እየመጣ በግል እንዲያካፍለን ነው። ስለዚህ መንፈሱ ውስጣችን ስላለ፣ የውስጥ ምስክርነት ስላለ ተስፋ አያሳፍረንም። ለምን? እርግጠኞች ነን ተስፋችንን እንደምንወርስ፣ እግዚአብሔር ልጆች እንደሆንን። ለምን? መንፈሱን ሰጥቶናል። መንፈስ ደግሞ የእግዚአብሔርን ፍቅር ያለማምደናል። የእግዚአብሔርን ፍቅር እርስ በርሳችን እንድንከፋፈል ያለማምደናል። ሁለተኛ እርግጠኛ የሆንነው መንፈሱን እንደሰጠን እግዚአብሔር ማንን ሰጥቶናል? ልጁን ሰጥቶናል አይደል? እንደዛ አይደል የሚለው ቁጥር 6 ላይ? ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ምን ሆኗል? ሞተዋል። ብርቱዎች ሳለን በጸሎት ስለበረታን፣ ልባችን መቀየር ስለጀመረ፣ 50% አለ አይደለ ወደ እግዚአብሔር ጠጋ ጠጋ ስላለን ነው የሞተልን ክርስቶስ። ገና ምን እያለን? ኃጢአተኛ፣ እንደዛ አይነት ክፉ እያለን ክርስቶስ ስለ ኃጢአታችን ሞተ። What makes you think እያለን ነው ጳውሎስ አይደለ? አሁን ከጸደቅን ድነትን ከተቀበልን በኋላ ያ የሚያጸድቀው ጽድቅ ኃይሉን የሚያጣ ይመስለናል? እርግጠኛ ነን ይላል በተስፋችን። ምዕራፍ 6 እና ምዕራፍ 7፣ ምዕራፍ 8 ይሄ ታዲያ ወደ ድፍረት ይወስደናል ብሎ ይጠይቃል ጳውሎስ። በኃጢአት ለመኖር በፍጹም ሊሆን አይችልም ይለናል፣ ያሳየናል። ግን እኛ ትኩረታችን ምንድን ነው? ጳውሎስ እያለን ያለው የእግዚአብሔር ፍቅር በመንፈሱ አረጋግጦልናል። መንፈስ ቅዱስ በእኛ እስካለ ድረስ መንፈስ ቅዱስ ምናችን ነው? ዋስትና ማህተባችን ነው። ተስፋችን እርግጠኛ ነው። ክርስቶስ ደግሞ የሞተልን ገና ምን እያለን ነው? ኃጢአተኞች እያለን ነው። ለዚህ ቁጥር 6 ገና ደካሞች ሳለን፣ ቁጥር 8 ገና ኃጢአተኞች ሳለን ክርስቶስ ስለ እኛ፣ ስሙ ይባረክ፣ ሞተ። ስለዚህ ደግመን ደጋግመን ወደ የት ነው መመለስ ያለብን? ወደ መስቀሉ፣ ወደ ክርስቶስ። That's where we draw strength. ጸጋን የምንመዘው፣ ኃይል የምናገኘው፣ በቃ እምነታችን የሚበረታው፣ ሁሌ የምንመለሰው የት ነው? ወደዚህ ነው። ስንዘምር ሁልጊዜም ክርስቶስ ተኮር የሆኑ መዝሙሮችን እናብዛ። መስቀል ተኮር የሆኑትን መዝሙሮችን እናብዛ። ማዕከል ላይ እሱ ሆኖ ሌላው እየተረፈ ይምጣ። አሜን። የመንፈስ ቅዱስን ደግሞ ምስክርነት እናዳምጥ። መንፈስን እንስማ። በልባችን እንዲያድር የሰጠን መንፈስ ቅዱስ ምን ያህል እግዚአብሔር እንደወደደ ያበራልናል። የልቡና አይኖቻችሁ እንዲበሩ እግዚአብሔር የጥበብን መንፈስ፣ የመገለጥን መንፈስ የሆነውን መንፈስ ቅዱስን እንዲሰጣችሁ እለምናለሁ። እሱ ሲመጣ የተስፋው ባለጠግነት ምን ያህል እንደሆነ ትረዳላችሁ። ይህ አይናችሁን በውስጥ ሲያበራላችሁ በቅዱሳኑ ዘንድ ያለውን የርስቱን ባለጠግነት ምን ያህል እንደሆነ ታውቃላችሁ። እሱ ሲመጣና ሲያበራላችሁ ኢየሱስን ከሙታን ያስነሳውን የእግዚአብሔርን ኃይል ጉልበት መጠን ታውቃላችሁ። ለምን እንደምንጠራጠር ታውቃላችሁ? ብዙ ጊዜ ይሆን ይሁን አይሁን ይሁን፣ ይችል ይሁን አይችል ይሁን፣ እድን ይሁን ያድነኝ ይሁን የምንለው ነገር ምክንያቱም የኃይሉ ጉልበት መጠን ስላልተገነዘብን ነው። የኃይሉን መጠን ደግሞ እግዚአብሔር እንደ ቲያትር ገልጦታል ይለናል። መቼ? ኢየሱስን ከሙታን ሲያስነሳው፣ በሰማያት በግርማው ቀኝ ሲያስቀምጠው፣ ከስም ሁሉ በላይ ስም ሲሰጠው፣ አሁን ብቻ አይደለም ገና ሊሰየም ካለው ስም በላይ ሲያደርገው፣ በእንደገና መልሶ ለቤተ ክርስቲያን ራስ አድርጎ ሲሾመው። ስለዚህ በቤተ ክርስቲያን ሰው ሲመጣ የእግዚአብሔርን ክብር ይለማመዳል፣ የኢየሱስን ጌትነት ይለማመዳል። ምክንያቱም እሷ በሁሉ ረገድ የምትሞላው የእሱ አካል ነች። የመንፈስን ምስክርነት እናዳምጥ። መንፈስ ከተመሰከረና የክርስቶስ መንፈስ ከሆነ መንፈስ ቅዱስ የሚገልጠው ማንን ነው? ክርስቶስን ነው። ወደ መስቀል ያልመራችሁን መንፈስ አትመኑት። መንፈስን ጠይቁ፣ መርምሩ። ምናልባት የተቀበላችሁት የክርስቶስን መንፈስ እንዳይሆን ይለናል ጳውሎስ። እችን ብቻ ጨርሻለሁ። ይህን ካልኩኝ ሶስተኛው የተስፋችን ድፍረት፣ አሁናዊ በረከቱን አየን። በእምነት ስለጸደቀን ሰላም አግኝተናል። አሁን መግባት አግኝተናል። አሁን በእግዚአብሔር ክብር ደስታ ማድረግ አሁን ችለናል።
እንዴት ነው እርግጠኛ ሆንከው ስለዚህ ተስፋ? አዎ፣ በመንፈስ ቅዱስ የእግዚአብሔር ፍቅር ነዋ እርግጠኛ ያደረገኝ። እርግጠኝነቴ የተመሰረተው እግዚአብሔር ስለወደደን ነው። ኢየሱስ ገና ኃጢአተኛ ሳለሁ ስለሞተልኝ ነው። ወደፊትስ? ወደፊት ቁጥር 9 እስከ 10 ባለው በደሙ ከጸደቀን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? አገኛችሁ? በዚህ መልክ ከሆነ ያዳነን ኃጢአተኞች እያለን ምን ያህል እንድን? ከምኑ? ከቁጣው እንዴት እናመልጥ? ስለዚህ ሰላም አለን ብሎን ነበር የጀመረው። ቁጥር 1 ላይ ሲመለስበት ተመልከቱ። ቁጥር 10 ላይ የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን፣ ሻሎም፣ እርቅን ካገኘን በኋላ በህይወቱማ መዳናችን እንዴት የላቀ አይሆንም? አገኛችሁታ? እንዲህ ከሆነ ይሄማ እንዲህ ነው። አያችኋል አካሄዱ አይደለ? ስለዚህ የጸደቅነው የልጁን ደም የሚያክል ነገር ፈሶልን ከሆነ ላጸደቃቸውማ ከቁጣው መትረፍ ምን ያህል ቀላል ነው። ልጁን የሚያህል እስከሰጠልን ድረስ አሳልፎ እርግጠኛ መሆን እንችላለን እያለን ነው። ስለዚህ ከቁጣው እንደምንተርፍ እንደዚህ አይነት እርግጠኝነት ልንይዝ እንችላለን። ይጋብዘናል። በእምነት ስለጸደቅን ትልቁ ዋጋ ተከፍሏል። በመስቀሉ ውጊያው በድል ተጠናቋል። የእግዚአብሔር ልጅ ሁሉን ነገር በመስቀሉ ፈጽሟል። የጊዜ ጉዳይ ብቻ ነው አይደለ? አንድ ምሳሌ አለ። ሁለተኛ ዓለም ጦርነት ስንት ቀን አለ? 2 ቀን ነው ያለው አይደለ? V Day ይሉታል፣ D Day ይሉታል። D Day doomsday ወይም decisive day፣ V ደግሞ victory day ነው። ስለዚህ ሁሉም ሰው ያውቃል። I think 1944 የሆነ ወር ላይ ነው። ሁሉም ሰው ያውቃል ማን እንደሚያሸንፍ። Allies ያሸንፋሉ፣ ታውቋል። ጀርመን lose አድርጋለች። ግን የናዚ ጀርመኒ ሰራዊት እጁን ሰጥቶ በቃ ተሸነፍኩ አለ? አላለም። እንዲያውም በነዛ ሁሉ ጦርነቶች ከነበሩት ይልቅ በዚህ በመጠናቀቁና በመካከሉ የነበረው የፈሰሰው ደም በጣም ይበዛል። እዚህ ጋር ምን ሆኗል? ጦርነቱ አብቅቷል። ግን እስከዛ ቀን ድረስ ደግሞ እስኪጠናቀቅ ድረስ ምን አለ? Still ግብ ግብ ትግል አለ፣ ደም መፋሰስ አለ። ስለዚህ ኢየሱስ መዳናችንን ፈጽሞ ወደ አብ ሄዷል። እኛስ አንድ ቀን መጥቶ እስኪያጠናቅቅልን ድረስ decisive ነው። ማን እንደሚያሸንፍ ታውቋል። ከሰይጣን ከሰማይ ተጥሏል። አንድ ቀን ይመጣና ኢየሱስ ያጠናቅቀዋል። እስከዛ እኔ እናንተ ምንተኛ ሰዎች አይደለንም፣ የምንዋጋ ሰዎች ነን። ለዚህ ነው ያመንንለት ጸድቀናል፣ ያመንንለት ድነናል። ነገር ግን አንዳንድ ጊዜ እንደዚህ ሲባል ድኛለሁ፣ አዎ እየዳንኩ ነው። እንዴት አሁናችኋል? እንዴት እንድን ነው አለ የሚለው መቼ? ወደፊት ነው አለ። ስለዚህ አሁን ድነናል እያለን ነው አይደለ? እርግጠኞች መሆን እንችላለን እያለን ነው። አንድ ቀን ደግሞ ምን እንሆናለን? እንድናለን። መዳናችሁን በመፍራትና በመንቀጥቀጥ ምን አድርጉ? ፈጽሙ ይላል። ስለዚህ እኛ መዳን የምንለው በጠባቡ አጥብበነው ነው። አሁን ጳውሎስ እዚህ ጋር ምንድን ነው? በእምነት መጽደቅ የሚለውን ነው። ስለዚህ በእምነት ስለጸደቅን ማለት ስለዳንን የሚለውን ያካትታል። ነገር ግን መዳን ከምን ይሆናል? ከዚህ የሚሰፋል። ሰፊ ፕሮጀክት ነው። ዛሬ በህይወታችሁን እያደረገ ነው። መዳኑን እየገለጠ እያዳናችሁ ነው። ያ ማለት ግን ዕለት ዕለት ጌታን እየተቀበላችሁ ነው ማለት አይደለም። በህይወታችን ምን እየሆነ ነው? መዳን እየተቀረጽን የልጁን መልክ እንድንመስል ምን እየሆንን ነው? ያ ምን ይባላል? በመጽሐፍ ቅዱስ በነ ጳውሎስ እሳቤ እየዳነን ነው። ስለዚህ ድነናል። ጸጋው በእምነት አድኗቸዋል። እየዳንን ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው። እኛ ግን አሁን እየዳነን ላለን የእግዚአብሔር ኃይል ነው። እንደገና ደግሞ እንደዚህ አይነት ነገሮች አሉ። ከቁጣው እንድናለን ወደፊት አይደል? ሰፊ ፕሮጀክት ነው። እግዚአብሔር በህይወታችን ያለው የማዳን ፕሮጀክት ነው። አንድ ቀን ተጀምሮ አልቆ ከዛ በኋላ እጅን አጣጥፈን ሌላ ፕሮጀክት እግዚአብሔር ወይ ምን አለ የምንለው አይደለም። እየዳንን ነው። ማዳኑ እየተገለጠ ነው። ይህን ብዬ ጨረስኩኝ። ምናልባት እንደዚህ ስል ስለ እርግጠኝነት ስናወራ ያ ማለት እንደፈለግኩ እንደ ዓለም ወይም እንደ ዲያብሎስ ወይም እንደዚህ ብኖር አንዴ ጸድቄያለሁ እንዳንል ምዕራፍ 5 ላይ ብቻ ነው ያለነው። ምዕራፍ 6 እና ምዕራፍ 7 ላይ ጳውሎስ የሚሰጠን እሱ ነው። ከእሱ ጋር ከሞትን፣ ከተሰቀልን፣ ከተነሳን እንዴት አድርገን ለኃጢአት ልንኖር እንችላለን? Does not give us license። አያችሁ የሚለው አይደለ? ምዕራፍ 6 ላይ ባሪያዎች ልንሆን ለኃጢአት ተመልሰን አንችልም። ለምን? ከህግ ነው ያወጣን ነፃ፣ ከኃጢአት ነው ያወጣን ነፃ። ስለዚህ whatever that we call this salvation or በእምነት መጽደቅ የምንለው መልሶ ወደ ኃጢአት ከከተተን አለመጽደቃችንን እንደውም ይናገርብናል። ምን ያደርገናል? እየታገልን። ለዚህ ነው እዚህ የሰጠኋቸዋል። The mopping operation ኑ መፋሰስ አለበት። ከኃጢአት ጋር ምን አለብን? ግብ ግብ አለብን። የኃጢአት ባሪያ ሳይሆን የእግዚአብሔር ባሪያዎች፣ የጽድቅ ባሪያዎች፣ የእግዚአብሔር አገልጋዮች ልንሆን ነው። ለዚህ ትግል አለ አይደለ? ምዕራፍ 7 ጋር ስትመጡ ደግሞ የኃጢአት ችግር አለብን፣ በጸጋ ድነናል፣ ከኃጢአት ጋር እንታገላለን። የህግ ችግር ነበረ፣ አሁንም ደግሞ ከህግ ጋር ምን አድርጋለን? እንታገላለን። ምዕራፍ 7 ላይ ስለ ህግ ያመጣና ምዕራፍ 8 ላይ በተለይ ከ1 እስከ 17 ላይ የህይወትን መንገድ ያሳየናል። እላለሁ በምን ተመላለሱ? በመንፈስ ተመላለሱ፣ የስጋንም ስራ አትፈጽሙም። አሁንም ይሄን ክርስቶስ መንፈስ፣ ክርስቶስ መንፈስ አያችሁት? ሁለቱ እንደማይነጣጠሉ አንዱን ይዛችሁ ሌላውን መጣል አትችሉም። መንፈሱ የሚመራው ወደ ክርስቶስ ነው። ክርስቶስ ኃይል ደግሞ የሚገለጠው በመንፈሱ ነው። የክርስቶስ የሰራው ስራ ዛሬ በቤተ ክርስቲያን የሚካፈለው በመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ይሄንን የተጸደቅነውን ጽድቅ ደግሞ በዕለት ህይወታችን ውስጥ እየመራ የሚያሳየን ማን ነው? የሚመራን ማን ነው? የእሱ መንፈስ ነው። ስለዚህ ኢየሱስ ዳግም ሲመጣ የፍርድ ዙፋን ሲዘረጋ እንደምንድን እርግጠኛ መሆን የምንችልባቸው ምልክቶች ተሰጥተውናል ማለት ነው። እግዚአብሔር በልጁ ሞት አማካኝነት ፍቅሩን ገልጾልናል። እግዚአብሔር እንደሚወደን፣ እንደሚወድሽ፣ እንደሚወዳችሁ ለማወቅ ካስፈለገ የት ነው? ወደ መስቀሉ ተመልከቱ። That's when you know decisively ምን ያህል እግዚአብሔር እንደሚወደን የታየው። ዛሬ ጸልየን ስለተመለሰ ስላልተመለሰ ስለዚህ ጉዳይ አይደለም። እግዚአብሔር ምን ያህል እንደወደደን መንፈስ ቅዱስ ያሳየናል። ወደኋላ በልባችን ያደረው መንፈስ ቅዱስ ፍቅሩን ይገልጥልናል። ስለዚህ ስለ ጽድቅ ጸጋ የተዛባ መረዳት ካለን ትልቅ አደጋ ውስጥ አለን፣ መመለስ አለብን። ጸጋ ክርስቲያናዊ ህይወታችንን ሁሉ ይመለከታል። መቼም ቢሆን ከጸጋ አንመረቅም፣ graduate አናደርግም። ወደ ተሰቀለ ክርስቶስ እየተመለስን የኑሮው ቅኝታችን የጸጋ ኑሮ ነው። ወደ ጸጋው መግባት አግኝተናል። ሁለተኛ፣ ጸጋ ክርስቲያናዊ ህይወታችንን ሁሉ እንደሚመለከት ወደ እግዚአብሔር መግባት ስናስብ አንዳንዴ የሆነ perform ማድረግ ያለብን ይመስለናል አይደለ? የሆነ በቃ እንደዚህ እንደዚህ ማድረግ ያለብን አለ፣ አሁን እንዲሰማን ወደ ክብሩ እንድንገባ ምናምን። በክርስቶስ ኢየሱስ ደብሯችሁም ይሁን እንቅልፍም ይዟችሁም ይሁን በርትታችሁ በጸሎት ተቀጣጥላችሁም ቢሆን ያው ነው። ሁለቱም በእናንተ የተመሰረተ አይደለም። ግልጽ ነው። አንዳንድ ጊዜ የሆነ ዝም ነገር ጸሎት መጸለይ ሳንችል ምናምን እንቅልፍ እንቅልፍ ሲለን ምናምን ስንጸልይ ተንበርክከን ምን አይነት አጋንንት በኢየሱስ ምናምን ምናምን እንላለን። የሚቀጥለው ደግሞ ቀን ገና ገና እኮ ከእንቅልፋችሁ ብድግ ስትሉ በቃ አለ አይደለ የሆነ ቋንቋ ይመጣባችኋል። በቃ ነፍሳችሁ ተቀጣጥላለች። ከዛም በኋላ ምንድን ነው ዛሬ በቃ ምን አድርጌ ነው፣ ምንድን ነው መጽሐፍ ቅዱስ ስላነበብኩ ነው ምንድን ነው ምናምን ትመራመራላችሁ አይደል? ለምንድን ነው ወደሆነ ምን ጥሬ ነው እንደዚህ አይነት እንትን ውስጥ የገባሁት ነው አይደለ? እንዳትመለሱ ተጠንቀቁ። በምንም የህይወታችሁ አውድ ውስጥ ብትሆኑ ኢየሱስን እና ኢየሱስን ብቻ ተመልከቱት። ጸጋው access ሁላችሁም at any point ተሰጥቷችኋል። ቢደብርም ቢያዛጋ ቢጨንቃችሁ ብታለቅሱ ምን ብትሉ በእግዚአብሔር ፊት በጸጋው ፊት በመስቀሉ ፊት አንቡ፣ አልቅሱ። የዛን ጊዜ መልህቃችን ስሙ የተባረከ ይሁን ቀጥ ብሎ ቅዱሰ ቅዱሳን ውስጥ ገብቷል አይደል ያለን እንደ ዕብራውያን ጸሐፊ። ስለዚህ መርከባችሁ ብትንጎዋለል፣ አንዳንዴ በዚህ ውስጥ ብናልፍ፣ በመከራ ውስጥ ብናልፍ፣ ብንጨነቅ፣ ብንሰቃይ፣ አንዳንድ አጣብቂኝ ውስጥ አንድ season ውስጥ ስንገባ ደግሞ አንዳንድ season ደግሞ አላል በቃ just ሃሌሉያ ነው ጠዋት ማታ ሃሌሉያ ነው፣ ከዛ ሲነጋ እሰይ እልል ነው አይደለ? በሁለቱም ልዩነት የለም። በሁለቱም እግዚአብሔር በህይወታችን እየሰራ ነው። እስኪ ተነስተን በእግሮቻችን